አነጋጋሪው አዋጅ ሲገለጥ የውጭም የአገር ቤትም ንብረት ይመረመራል። አነጋጋሪ የንብረት ማስመለስ ረቂቅ አዋጅ ለሕዝብ ተደራሽ ሆኗል። ረቂቅ አዋጁ በ36 ገጽ የተቀነበበ ሆኖ ብዙ የሚያከራክሩ የሚያወያዩ ሕጎችን በውስጡ ይዞ አግኝተነዋል። በዚህ አዋጅ ውስጥ በውጭ የሚኖሩ ኢትዮጵያውያን ከውጭ ሀገራት ጋር በመነጋገር ንብረታቸው ይመረመራል፣ ተመርምሮም ሊወረስ ይችላል። ይህ በውጭ ሀገር የሚኖሩ ኢትዮጵያውያን ንብረት በምን መንገድ ምርመራው ሊፈጸም ይችላል? አዋጁ ዝርዝር ሕጎችን አውጥቷል። እኛም አነጋጋሪ ንብረት ማስመለስ አዋጅ ምን ምን አዋጆችን አካቷል የሚለውን ጉዳይ በዛሬው መሰናዷችን ለመዳሰስ እንሞክራለን። አብራችሁን ቆዩ። ንብረት ማስመለስ ማለት ምን ማለት ነው ለሚለው ትርጉም ረቂቅ አዋጁ እንዲህ ሲል ይገልጻል። ንብረት ማስመለስ ማለት በወንጀል ድርጊት ወይም ምንጩ ባልታወቀ ንብረት የተገኘን ወይም ግንኙነት ያለውን ንብረት ማጥናት፣ መለየት፣ ማገድ፣ መያዝ፣ መመርመር፣ በንብረት አስተዳዳሪ ስር ማቆየትና እንዲወረስ ማድረግ ነው። መውረስ ለሚለው ትርጉም ደግሞ እንዲህ ሲል ይገልጸዋል። መውረስ ማለት በፍርድ ቤት ውሳኔ መሰረት የንብረት ባለቤትነት መብትን በዘላቂነት ማሳጣት ነው። በዚህ አዋጅ ውስጥ ንብረት ማለት ማንኛውም ተንቀሳቃሽ፣ የማይንቀሳቀስ ገንዘብ ወይም ግዙፍነት ያለው ወይም የሌለው ሀብት ሲሆን በሀብቱ ላይ መብት ወይም ጥቅም መኖሩን የሚያረጋግጥ እንደ ባንክ credit፣ traveler check፣ የባንክ ቼክ፣ የክፍያ ትዕዛዝ ማናቸውንም ኢኮኖሚያዊ ጥቅምን ይጨምራል። ምናባዊ ንብረት፣ ሰነደ መዋለ ንዋዮች፣ አክሲዮን ወይም ቦንድ የመሰለ ማንኛውም አይነት ሰነድና ከሀብቱ የተገኘን ወለድ፣ የትርፍ ድርሻ ወይም ሌላ ገቢን ወይም ማናቸውንም ኢኮኖሚያዊ ጥቅም ይጨምራል በማለት ስለ ንብረት ትርጓሜ ይሰጣል። ክፍል 2፣ ምንጩ ያልታወቀ ንብረት ስለማስመለስ። ረቂቅ አዋጅ ቁጥር 5፣ ምንጩ ያልታወቀ ንብረት። ምንጩ ያልታወቀ ንብረት የሙስና ወንጀሎች አዋጅ ቁጥር 881/2007 ድንጋጌዎች ላይ ምንጩ ያልታወቀ ንብረት ኃላፊነት ያለባቸው አካላት እንደተጠበቁ ሆነው ማንኛውም ሰው አንደኛ፣ በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ የማይመጣጠን እንደሆነና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል። ሁለተኛ፣ በዚህ አንቀጽ ንዑስ አንቀጽ 1 የተመለከተው ድንጋጌ ቢኖርም ሕጋዊ ገቢ እንዳለው የሚያስረዳ የተመዘገበበት ስርዓት የሌለው ወይም ገቢው አነስተኛ በመሆኑ ከግብር ነፃ የሆነ ሰው በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ የማይመጣጠን እንደሆነ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል። ረቂቅ አዋጅ ቁጥር 8፣ ምንጩ ያልታወቀ ንብረት ክስ የሚቀርብበት ጊዜና የገንዘብ መጠን። አንደኛ፣ ይህ አዋጅ ተፈጻሚ ከመሆኑ በፊት ባሉት 10 ዓመት ውስጥ ወይም ተፈጻሚ ከሆነበት ጊዜ ጀምሮ የተገኘ ምንጩ ያልታወቀ ንብረትን ለማስመለስ በዚህ አዋጅ መሰረት ምንጩ ያልታወቀ ንብረት ክስ ሊቀርብ ይችላል። ሁለተኛ፣ በዚህ አንቀጽ ንዑስ አንቀጽ 1 መሰረት አዋጁ ተፈጻሚ ከመሆኑ በፊት ባለው 10 ዓመት ውስጥ በተገኘ ምንጩ ያልታወቀ ንብረት ላይ ክስ የሚቀርበው ምንጩ ያልታወቀ የንብረቱ ግምት ከብር 10 ሚሊዮን በላይ ከሆነ ነው። ክፍል 3፣ ስለ ንብረት ምርመራ። ረቂቅ አዋጅ ቁጥር 9፣ የንብረት ምርመራ አጀማመር። ከሚከተሉት ምክንያቶች አንዱ በተሟላ ጊዜ በአቃቤ ሕግ ወይም በመርማሪ የንብረት ማስመለስ ምርመራ ይጀመራል። አንደኛ፣ በሕግ የወንጀል ምርመራ ስልጣን ከተሰጣቸው ተቋማት ወይም ከሌሎች የመንግስትና የግል ተቋማት በሚመጣ ጥቆማ ወይም መረጃ። ሁለተኛ፣ መረጃ ያለው ማንኛውም ሰው በሚሰጠው ምክንያታዊ እና አሳማኝ ጥቆማ። ሶስተኛ፣ ከፋይናንስ ደህንነት አገልግሎት ወይም ከሌሎች የፋይናንስ ተቋማት በሚቀርብ ጥቆማ ወይም መረጃ። ወይም አራተኛ፣ በማንኛውም ሁኔታ የንብረት ማስመለስ ምርመራ ሊጀመር የሚችልበት በቂ ምክንያት አለ ብሎ ሲያምን። ረቂቅ አዋጅ 10፣ ጠቅላላ የንብረት ምርመራ ዘዴ። ጠቅላላ የንብረት ምርመራ ዘዴ በወንጀል ስነ ስርዓት ሕግና በሌሎች ልዩ ሕጎች የምርመራ ዘዴን በተመለከተ የተደነገገው እንደተጠበቀ ሆኖ አቃቤ ሕግ ወይም መርማሪ ንብረት ምርመራ በሚያከናውንበት ጊዜ የሚከተሉትን የምርመራ ዘዴዎች ሊጠቀም ይችላል። አንደኛ፣ የገንዘብ ፍሰት ሰነዶችና ምናባዊ ንብረት ምርመራ። ሁለተኛ፣ የቀረጥና የግብር ሰነዶች ምርመራ። ሶስተኛ፣ የንግድ ምዝገባና ፍቃድ ሰነዶች ምርመራ። አራተኛ፣ የማይንቀሳቀስ ወይም የሚንቀሳቀስ ንብረት ወይም ሪል ስቴትን የሚመለከት ማንኛውም ምርመራ። አምስተኛ፣ የጉዞ ሰነዶች፣ የፓስፖርት ወይም የወሳኝ ኩነቶች ሰነድ ምርመራ። ስድስተኛ፣ የሀብት ምዝገባ ሰነዶች ምርመራ። ሰባተኛ፣ የካፒታል ገበያ መረጃዎች ምርመራ። ስምንተኛ፣ ሌሎች ለንብረት ማስመለስ ሊያገለግሉ የሚችሉ ማናቸውንም የምርመራ ዘዴዎች። ረቂቅ አዋጅ ቁጥር 11፣ ልዩ የምርመራ ንብረት ዘዴ። አንደኛ፣ የወንጀል ፍሬ ወይም ከወንጀል ድርጊት ጋር የተገናኘ ማንኛውም ንብረት መኖሩን የሚመለከት ማስረጃ ለማግኘት አቃቤ ሕግ ወይም መርማሪ አግባብነት ካለው ተቋም ጋር በመተባበር የሚከተሉትን ልዩ የምርመራ ዘዴዎች በመጠቀም ማስረጃ ለመሰብሰብ ይችላል። ሀ፣ በባንክ ሂሳቦችና በሌሎች ተመሳሳይ ሂሳቦች ላይ ክትትል በማድረግ ለ የኮምፒውተር ስርዓቶችን፣ መረቦችና ሰርቨሮችን በማየት ወይም በመድረስ፣ ሐ በፖስታ፣ በደብዳቤ፣ በቴሌፎን፣ በፋክስ፣ በራዲዮ፣ በኢንተርኔት ወይም በሌሎች ማናቸውም የመገናኛ ዘዴዎች ወይም መሳሪያዎች የሚደረጉ ልውውጦችን ወይም ግንኙነቶችን በክትትል ስር በመዋል ወይም በመጥለፍ፣ መ ድርጊቶችን፣ የኑሮ ዘይቤውን፣ ንግግሮችን በድምፅ ወይም በምስል በመቅረጽና ፎቶግራፍ በማንሳት፣ ሰ በሽፋን ውስጥ የሚደረግ ምርመራ በማድረግ፣ ረ በቁጥጥር ስር የሚደረግ ምርመራ በማድረግ። 2. አቃቤ ሕግ ወይም መርማሪ በዚህ አንቀጽ ንዑስ አንቀጽ 1 ስር የተደነገጉ ልዩ የማስረጃ መሰብሰቢያ ዘዴዎችን ተግባራዊ ማድረግ የሚችለው ፍርድ ቤት የምርመራውን አስፈላጊነት ሲፈቅድ ብቻ ነው። 3. ፍርድ ቤት በዚህ አንቀጽ ንዑስ አንቀጽ 2 መሰረት ለቀረበ ጥያቄ የሚፈቀደው አቃቤ ሕግ ወይም መርማሪው በመደበኛው የምርመራ ዘዴ ሊገኙ የማይችሉ ማስረጃዎች መሆናቸውን የሚጠቁም ምክንያት መኖሩን ፍርድ ቤት የምርመራውን አስፈላጊነት ሲፈቅድ ብቻ ነው። አራተኛ፣ በዚህ አንቀጽ ንዑስ አንቀጽ 2 ላይ የተደነገገው ቢኖርም አቃቤ ሕግ ወይም መርማሪ አስቸኳይ ሁኔታ ካጋጠመው ለሚኒስትሩ ወይም ሚኒስትሩ ለወከለው ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ በልዩ የንብረት ምርመራ ዘዴ ማስረጃ ሊሰበስብ ይችላል። ክፍል 4፣ ንብረት ስለማገድ። ረቂቅ አዋጅ ቁጥር 22፣ የእግድ ወይም የመያዝ ትዕዛዝ የማይሰጥበት ንብረት። አንደኛ፣ በዚህ አዋጅ ስለ ንብረት ማገድና መያዝ የተደነገገው ድንጋጌ ቢኖርም ሀ የተጠርጣሪው፣ የተከሳሹ፣ የፍርደኛው ወይም በስሩ ለሚተዳደሩ የቤተሰብ አባላት የዕለት መተዳደሪያ ወይም ሙያዊ ስራ ለመስራት አስፈላጊ የሆኑ ቁሳቁሶችና የቤት ውስጥ መገልገያ ቁሳቁሶች፣ ለ ለተጠርጣሪው፣ ለተከሳሹ፣ ለፍርደኛው ወይም በስሩ ለሚተዳደሩ የቤተሰብ አባላት የዕለት ኑሮ ጠቃሚ የሆኑና ከ6 ወር ላልበለጠ ጊዜ ወይም ፍርድ ቤቱ በልዩ ሁኔታ ለሚወስነው ጊዜ የሚሆን ስንቅ እንዳይታገድ ወይም እንዳይያዝ ፍርድ ቤቱ ትዕዛዝ ሊሰጥ ይችላል። በዚህ አንቀጽ ንዑስ አንቀጽ 1 የተደነገገው እንደተጠበቀ ሆኖ ተጠርጣሪው፣ ተከሳሹ፣ ፍርደኛው ወይም በስሩ ለሚተዳደሩ የቤተሰብ አባላት ሌላ ንብረት የሌላቸው ሲሆኑና የሚተዳደሩት ከተያዘው ወይም ከታገደው ንብረት በሚገኝ ገቢ ከሆነ ከታገደው ወይም ከተያዘው ንብረት ላይ መሰረታዊ ፍላጎትን ለማሟላት ለተከሳሹና በእርሱ ስር ለሚተዳደሩ ጥገኞች ፍርድ ቤቱ በቂ ነው ብሎ የሚገምተውን ያክል ገቢ እየተቆረጠ እንዲከፈል ሊወስን ይችላል። በዚህ አንቀጽ ንዑስ አንቀጽ 1 ሀ የተደነገገው ድንጋጌ ቢኖርም በተለየ ሁኔታ ትዕዛዝ ሊሰጥ ይችላል። ውድ ከሆኑ ማዕድናት ወይም ከፍተኛ ዋጋ ካላቸው የዕደ ጥበብ ስራዎች የተሰሩ ማናቸውም ቁሳቁሶች እንዲታገዱ ወይም እንዲያዙ ፍርድ ቤቱ የዚህ አንቀጽ ንዑስ አንቀጽ 1 ድንጋጌ ቢኖርም አቃቤ ሕግ ወይም መርማሪ በሚያቀርበው በቂ ማስረጃ መሰረት ንብረቱ የወንጀል ፍሬ መሆኑን የሚያሳይ በሆነ ጊዜ ተጠርጣሪው፣ ተከሳሽ ወይም ፍርደኛው ከወንጀል ፍሬ መጠቀም መብት አይኖረውም። ረቂቅ አዋጅ ቁጥር 30፣ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ። 1. ማንኛውም ሰው በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከድርጊቱ የንብረት ጥቅም ያገኝ ከሆነ በዚህ አዋጅ መሰረት ንብረት እንዲወረስ አቃቤ ሕግ ለፍርድ ቤት ማመልከቻ ያቀርባል። ክፍል 7፣ ስለ ንብረት ማስመለስ ዓለም አቀፍ ትብብር። ረቂቅ አዋጅ ቁጥር 39፣ የጋራ ትብብር የሕግ ድጋፍ ጥያቄ። የንብረት ማስመለስን በሚመለከት የጋራ የሕግ ድጋፍ ጥያቄ በሌላ ሀገር አመልካችነት ሲቀርብ በዚህ ክፍል ድንጋጌዎች መሰረት ይስተናገዳል። 2. የንብረት ማስመለስን በተመለከተ የጋራ ትብብር የሕግ ድጋፍ ጥያቄ የሚከተሉትን ሊያካትት ይችላል። ሀ. ንብረቱን በተመለከተ ከሰዎች ማስረጃ ወይም ቃል መቀበልን። ለ. የተያዙ ሰዎችን ወይም ፈቃደኛ የሆኑ ምስክሮችን ማስረጃ እንዲሰጡ ወይም ምርመራውን እንዲረዱ ለጠያቂው ሀገር የዳኝነት አካላት ማቅረብን። ሐ የፍርድ ቤት ሰነዶችን ለሚመለከታቸው አካላት እንዲደርሱ ማድረግ። መ. የፍተሻ፣ የመያዝ ወይም የማገድ ሌሎች ጊዜያዊ እርምጃዎችን ማስፈጸም። ሰ. መረጃዎችን፣ የማስረጃ ቁሳቁሶችንና የባለሙያ ግምቶችን መስጠት። ረ. የመንግስት፣ የባንክና የፋይናንስ የተቋማት ወይም የንግድ ሥራ መዝገቦችን ጨምሮ አግባብነት ያላቸው ሰነዶችንና መዝገቦችን ዋና ወይም የተረጋገጡ ቅጂዎችን መስጠት። ሰ. የወንጀል ፍሬን፣ የወንጀል መፈጸሚያዎችን፣ ለወንጀል መፈጸሚያነት ለመዋል የታሰበ ንብረት፣ ተመጣጣኝ ዋጋ ያለው ንብረት ወይም ሌሎች ነገሮችን ለማስረጃነት ወይም ለመውረስ ዓላማ ተከታትሎ መለየትን ወይም ማግኘትን። ሸ. ንብረት መውረስን ወይም ማስመለስን። ቀ. ሌሎች ከኢትዮጵያ ሕጎች ጋር የማይቃረኑ የጋራ ትብብር የሕግ ድጋፍ ጥያቄዎችን። ረቂቅ አዋጅ 40፣ የምርመራ ስራን የሚመለከት የድጋፍ ጥያቄ። አንደኛ፣ አግባብነት ያለው የጠያቂው አገር ባለስልጣን በኢትዮጵያ ሕግ ከተደነገገው ስርዓት ጋር የማይቃረን ለየት ያለ ስርዓት ተከትሎ እንዲፈጸም ካልተጠየቀ በስተቀር ምርመራ የሚካሄደው በኢትዮጵያ ሕግ የተደነገገውን የሕግ ስርዓት ተከትሎ ነው። 2. የጠያቂው ሀገር አግባብ ያለው ባለስልጣን የመደበው የመንግስት ኃላፊ የምርመራ ስራውን አፈጻጸም እንዲታዘብ ሊፈቅድለት ይችላል። 41. ጊዜያዊ እርምጃዎችን መውሰድን የሚመለከት የድጋፍ ጥያቄ። 1. በጠያቂው ሀገር እንዲወሰዱ የተጠየቁ ጊዜያዊ እርምጃዎች አግባብ ባለው የኢትዮጵያ ሕግ መሰረት የሚፈጸሙ ሲሆን እንዲወሰዱ የተጠየቁት እርምጃዎች በጥቅል አነጋገር የተገለጹ ከሆነና በሕጉ የተደነገጉትና ይበልጥ አግባብነት ያላቸው እርምጃዎች ይወሰዳሉ። 2. የተጠየቁ እርምጃዎች በኢትዮጵያ ሕግ የተደነገጉ ካልሆኑ አግባብ ያለው ባለስልጣን በኢትዮጵያ ሕግ የተደነገጉትና በውጤት ይበልጥ ቅርበት ያላቸው እርምጃዎች እንዲወሰዱ ያደርጋል።
3. ጊዜያዊ እርምጃዎችን ስለማንሳት በዚህ አዋጅ የተደነገገው ድንጋጌ ተፈጻሚ ይሆናል። ሆኖም እርምጃዎቹ እንዲነሱ ከመደረጋቸው በፊት አግባብ ያለው የጠያቂው ሀገር ባለስልጣን እንዲያውቀው ይደረጋል። ረቂቅ አዋጅ 42። የመውረስ እርምጃን የሚመለከት የድጋፍ ጥያቄ። የንብረት መውረስ ትዕዛዝ እንዲፈጸም የድጋፍ ጥያቄ ሲቀርብ ሚኒስቴሩ በጠያቂው አገር ፍርድ ቤት ለተሰጠው ውሳኔ እውቅና ሰጥቶ ማስፈጸም ወይም በኢትዮጵያ ፍርድ ቤት የመውረስ ትዕዛዝን እውቅና በማሰጠት ጉዳዩን ማስፈጸም አለበት። 2. በጠያቂው አገር ፍርድ ቤት ለተሰጠው የመውረሻ ትዕዛዝ እውቅና ተሰጥቶ የሚያስፈጽም ከሆነ ትዕዛዙ የተመሰረተበትን የማስረጃ ግኝቶች እንዳለ ወስዶ ማስፈጸም አለበት። 3. የንብረት መውረስ ትዕዛዙ በዚህ አዋጅ ድንጋጌዎች መሰረት የሚሸፈንና በኢትዮጵያ ግዛት ውስጥ የሚገኝ ንብረትን የሚመለከት መሆን አለበት። ረቂቅ አዋጅ ቁጥር 44። ከአንድ በላይ በሆኑ ሀገሮች የጋራ ትብብር ድጋፍ ጥያቄ ሲቀርብ፣ በተመሳሳይ ንብረት ላይ የጋራ የሕግ ድጋፍ ጥያቄ ከአንድ በላይ በሆኑ ሀገሮች ሲቀርብ በመጀመሪያ የሁለትዮሽ ስምምነት ያላቸው ሀገራት፣ በመቀጠል በዓለም አቀፍ የጋራ ስምምነት መሰረት፣ በመቀጠል የእንካ ለንካ ስምምነት ያላቸውን ሀገሮች ቅደም ተከተል መሰረት በማድረግ የሚስተናገዱ ይሆናል። ክፍል 8፣ ልዩ ልዩ ድንጋጌዎች። ረቂቅ አዋጅ ቁጥር 48። ለጠቋሚዎች የሚሰጥ ማበረታቻ። በዚህ አዋጅ ድንጋጌ መሰረት የሚመለስና የሚወረስ ንብረትን በሚመለከት ስለ ንብረቱ አመጣጥና የሚገኝበትን ሁኔታ በተመለከተ ጥቆማ በመሰጠቱና በጥቆማ መሰረት ንብረቱ የተወረሰ እንደሆነ ዝርዝር አፈጻጸሙ ሚኒስቴሩ በሚያወጣው መመሪያ መሰረት የጠቋሚ ክፍያ የሚከፈል ይሆናል። ረቂቅ አዋጅ ቁጥር 49። የስራ ክፍል ስለማደራጀት። 1. በዚህ አንቀጽ ንዑስ አንቀጽ 2 ከተካተቱት አካላት በተዘዋዋሪ የሰጠውን መረጃና ሚኒስቴሩ የንብረት ማስመለስ ምርመራ የሚያደርግ፣ ክስ የሚመሰረትና ሌሎች ተያያዥ ተግባራትን የሚያከናውን የስራ ክፍል ያደራጃል። 2. የስራ ክፍሉ አቃቤ ሕግ፣ መርማሪና ሌሎች አስፈላጊ ክህሎት ያላቸውን ባለሙያዎች ይኖሩታል። 3. የስራ ክፍሉ በንብረት ማስመለስ ሂደት ውስጥ ተጠርጣሪን በመጥራት፣ በማቆየት፣ በብርበራ፣ በመያዝ፣ ንብረት በመውረስ፣ በማስተዳደርና ሌሎች አስፈላጊ በሆኑ ጉዳዮች ከፖሊስ ተቋማት ጋር በመተባበር ይሰራል። በዚህ አንቀጽ ንዑስ አንቀጽ 1 በተደነገገው መሰረት የሚቀጠሩ መርማሪና ሌሎች አስፈላጊ ክህሎት ያላቸውን ባለሙያዎች በአቃቤ ሕግ መተዳደሪያ ደንብ መሰረት የሚተዳደሩ ይሆናል።